አንዳንድ ጊዜ እኮ ሰው አፍቅሮ ያልቅበታል፣ ወዶ ያልቅበታል፣ አገልግሎት ሰጥቶ ያልቅበታል፣ ገንዘብ ሰጥቶ ያልቅበታል። እንኳን አለቀባችሁ። እኔ እንኳን ደስ ያለህ፣ እንደውም የምስራች እነዛ አለሁልህ እያሉ የሚያቀርቡ
ከተሰቀለበት ይውረድና ቀን የለቀ ሁኔታው አውቅበት።
ስሜ ደግነሽ ይባላል።
ደግነሽ ከየት ነው መጣሽ?
01 ነው።
እዚህ 01 ሐዋሳ። ጌታ ምንድን ነው ሰራልሽ በቤትሽ ላይ?
እግዚአብሔር እዚህ 2011 ብዙ ነገር እዚህ ቤት ሰርቶኛል። መጀመሪያ ሌላ ሰው ከጂንካ መጥቶ እዚህ ጋር ላይ እንግድነት መጣ። ጂንካ መጥቶ ወደ እዩ ሄዱ። እዩን አጥተው ነቢዩን እዛ ውጭ አይቶ ፍቅሩ ይሄ ምንድን ነው ፍቅሩ ነው ምናምን ብሎ ጠየቆኝ።
ምኑም ፎቶ አይቶ?
ፎቶ ውጭ አይቶ፣ ፎቶም ሳይሆን አንተ መሆኑንም አላወቁም። ሰዎቹ ከጂንካ ወደ እዩ ጋር ነው የመጡት። እዩን አጥተው ተቸግረው ምኑን መቶ እዛ ጋር ቁጭ አሉ ሰዎቹ ማለት ነው። እግዚአብሔር መንፈስ ቅዱስ እነሱን አገኘና አጠቃላይ ተርትሮ ስናገር ሄጄ በሰፈሬ እናንተ እዚህ ነቢይ አለ ብላችሁ ሳይሆን ወደ እዩ አይደለ የመጣችሁ አሉ። አዎ አሉ። አሁን እዚህም እዩ አለ ብሎ አጠቃላይ እነሱ ነገር ተርትሮ ተነገረ። ያ የነሱ ነገር እንደተፈጸመ፣ ቤት እንደተሰራ፣ ያ ቤት 4 ካሬ ሜትር ነው ምንድን ነው ሶዶ ይሰራል ተብሎ እዚህ ተነገረ። ያ ተፈጸመ። ያን ቀን አየውና መከታተል ጀመርኩ ይሄን church። ከዛ ሲጀመር ያንን አይቼ ለካ እዚህ ጋር እውነትም በጣም እግዚአብሔር ይሰራል ብዬ የኔ ቃለ ሕይወት ነኝ፣ 03 ቃለ ሕይወት ቤተክርስቲያን ነኝ። እና አሁን ትርፍ ጊዜ ጊዜ ስመጣ አንደኛ ቁም ነገሬ መጥቼ እሰማለሁ። ስሰማ ሰው ሁሉ ዛሬ የመጣ ብቻ ይፈወሳል። ሁልጊዜ የሚመጣ ሰው ሳይሆን ዛሬ የመጣ፣ ዛሬ ነው የመጣው። አዎ ዛሬ መጡ። አሁንም ደግሞ እንደገና እመጣለሁ። እኔ አንድ ቀን ተገኝቼ አላውቅም። እውነት እግዚአብሔር ምስክሬ ነው። በኢየሱስ ስም ምን አይነት ልብ ነው ያለኝ አልኩኝና እዛ ጋር ተንበርክኬ በኢየሱስ ስም ተሰበር አልኩኝ። ልብ
በእግዚአብሔር ፊት
ዛሬ የመጣ ሰው ሁሉ ይመሰከራል። እኔ ግን አንድ ቀን ልመስከር አልቻልኩም። ምንድን ነው ብዬ በጣም ግራ ገብቶኝ በእልክ መጥቼ መጥቼ አርብና ማክሰኞ ጊዜ ሲኖረኝ እመጣለሁ። አንድ ቀን ምስክር እንትን አግኝቼ አላውቅም። ከዛ ጌታ አንድ የሚመሰከር ነገር ለእኔ እኔ መቼ ይገኛለሁ እያልኩኝ እምቢ አለ። እምቢ ስለኝ አንድ ታሪኩ የሚባል አገልጋይ አለ። እዚህ ቤት ሁሉ ይመጣሉ፣ እመጣለሁ፣ ግን አንድ ቀን ተገኝቻለሁ። ከዛ የባለቤቴ ወንድም ከባዴሳ ክርስቲያን ሆስፒታል refer ተጽፎ ያኔት ሂድ፣ ያኔት ካልሆነ አዲስ አበባ ሂድ ወይም አላቲዮን ሂድ ተብሎ እዚህ ጋር ትልቅ እብጠት አለ። መጡ። ወደ ሐዋሳ አለቶን ወይንም ያኔት መጡ። የመጡት ሰኞ ነው። ከዛ በኋላ ጌታ ሆይ እባክህ ዛሬ እዛ ቤት ሰው ሁሉ ይፈወሳል አስበኝ ብዬ ታሪኩ ምን ይሻላል ያ ነቢዩ ጋር ጋሼን ይዤ ብሄድ ያገኘውን እኔ አንድ ቀን ተገኝቼ አላውቅም አለ ልጁ። ታሪኩ እዚህ ጉባኤ ካለ ቆሞ መመስከር ይቻላል። አዎ እሱ መቼ ነው? ሰኞ ማታ ነው። እና ነገ ማክሰኞ ፍቅሩ ጋር ይዘን ጋሼን እንሂድና የመጨረሻ እሮብ ይሂድ ጋሼ ተባባል። እሺ አለ። ሰው በጣም ታሟል። እና ጋሼ ወይ እኛ ሰፈር ኃይለኛ ነቢይ አለ፣ እንደ እዩ ያለ አለ። እባክህ ነገ ያኔት አንሂድ፣ ወደ ፍቅሩ ጋር እንሄድና እሮብ ሌሊት ያኔት ሄደን ካርድ እናወጣለን ተባባል። እሺ በቃ አሉና እንደምንም ማክሰኞ መጣ። ስንመጣ እንዳል እግዚአብሔር ሆይ እባክህ አደራ አታሳፍረኝ፣ እኔን ይዤ እየሄድኩ ነኝ፣ አታሳፍረኝ፣ አንተ አለ ብዬ ይዤ እየሄድኩ ነኝ፣ እግዚአብሔር ምስክሬ ነው አልኩ። ከዛ ይዤ መጣሁና እዚህ ጋር ሲሆን ጌታ ሆይ እባክህ አታሳፍረኝ፣ ዛሬ ባዶ እንዳይሄዱ፣ መቀመጥ አይችሉም፣ መቆም አይችሉም። ተደግፎ አፈር ድሜ በልቶ ክራንች ይዞ ነው የመጡት። ከዛ ልክ ነቢዩ እንደቆመ አንተ ሰው ቀንበሪ ተሰብሯል፣ ነቢይ በዘይት ነካካ። የታመማችሁ ሁላችሁ ተነሱ ተባለ። ተነሱ። ግን ሰውን አንናቅ፣ ሰውን አንለይ፣ ክርስቶስን ብቻ እናስቀድም። እውነት እግዚአብሔር ይደርሳል፣ ቅርብ ነው። ከዛ በኋላ ተነሱ ሂዱ ብዬ ገፉ። እንደምንም ተቸግሮ በዛ መጡና ነቢይት ዳሰሰች፣ ተፈወሱ። ወዲያው ያ ተፈወሱ ስል ዋናው ወረደ። እግዚአብሔር የተባረከ ይሁን።
ዋናለት ሃሌሉያ! ክብር ለጌታ ስጡት።
ክርስቶስ ምን ይሆናል? እውነት እንደ አንበሳ ያገሰ መጣና ልክ ገና ጎንበስ ብለን ስንል ልጅ ለቀቀ እኮ አሉ። ገና ማሚ አልተቀመጠችም። ገና ከዚህ ከመድረክ ወደዛ ሄደው ቀና እያሉ ሄዱና ለቀቅ እያደረገ ነው አሉ። እግዚአብሔር የተባረከ ይሁን። ከዛ በኋላ እግዚአብሔር ቃል ወረደ። እግዚአብሔር ራሱ አገኘ። አሁንም አገኘ፣ አሁንም ዳሰሰ። ከዛ ተፈወሱ። ከእንግዲህ ክራንቹን ትጥላለህ። እሺ፣ አራት class ቤት ምን የመሰለ በብሎኬት የተሰራ ሰው አይገባም፣ ሰው አይገባ ገምቶ ሰው አይገባም። እዚህ ቤት ተብሎ አይከራይ በደሳ ከተማ ውስጥ ይሄ ቤት ያልተከራየ ቤት አለ። አዎ ይከራያል ተባለ። ከዚህ ወጠን ቤት እስከምንሄድ ጋሼ ቤት ኪራይ እየጠየቁ ነው እናከራይ ብሎ ጠየቁ።
በጣም የሚገርም ታሪክ ቆይቷል ሲባል ዝም ብሎ ለወር ምናምን አይደለም። ቤቱ የተሰራው ጽድት ያለው ቤት ነው። ስመሰክር በጣም ከዛ ቀን እግዚአብሔር መገለጥ እግዚአብሔር ሲናገር ነበረና ሰውየው ላይ የተሰራው የድግምት አሰራር ነው። እግሩ መንቀሳቀስ አይችልም። እዚህ ጋር እብጠት አለ። መጣው በክረንች ነው ተደግፎ ነው የሚሄደው። መራመድ አይችልም። ቤቱ ለ2 ዓመታት የሚያክል ማንም የሚከራይ ሰው የለም። እንግዲህ አስቡ፣ አንድ ቤት ሰርታችሁ የ2 ዓመት ሁሉ ጽድት ያለው መሀል ከተማ ላይ ሰርታችሁ ባይከራይ ምን ያክል ነው የሚሰማው? ውስጣችሁ የሚሰበረው የድግምት አሰራር ነው። እዚህ ሲሰበር ቤቱ ከመድረስ በፊት ስልኩ ተደወለለት። ኧረ አሜን አትልም ወይ?
ቤቱም ተከራየ። Checkup እዚህ እየመጡ ነበረ። ከራንቹ እኮ ተጣለ። ከራንቹን እንዲህ ያደርገን ልጅ በእግር ልሞክር እያሉ ቀና ብሎ እስከ ቤት ሄዱ። ከዛ በኋላ እስከ ዋባላ፣ ከኛ ከወሎ ሰፈር እስከ ዋባላ ድረስ በእግራቸው ዝም ብሎ እየተመላለሱ ዋሉ። አሁን አርብ ደረሰ። አርብ ከረንቹን እዛው ጥለን መጣን። ጌታን አመሰገን። እሑድ ደረሰ። እኔ የለውም፣ የራሰን church ሄጃለሁ። ያ ቤተክርስቲያን መጡና እንደገና መስክሮ ፈውስነታቸውን checkup ተደርገው ተፈውሰው ወደ ሀገራቸው ሄዱ። እስከ ዛሬ ድረስ በየሳምንቱ፣ በየወሩ በየትኛው ክርስቲያን ሆስፒታል የተገኘው ነገር አጠቃላይ የተገበረው የት ነው? ክርስቲያን ሆስፒታል ነበር። ከዛ ቀን ጀምሮ እስከ ዛሬ ድረስ ሐኪም ቤት ሄዷል።
ለጌታ ክብር ስጡት። ሃሌሉያ!